ነቢያቸው ድንግል ማርያምን በማጥላላት ሲናገር
ማርያምን ራሷን በእናቷ ሆድ ውስጥ እግርና እጇን የገጣጠማት ኢየሱስ ነው። ስለዚህ
በሌላ ደግሞ በአዳራሾቻቸው ማርያምን ለመጥራት የተቸገሩት ፕሮቴስታንቶች
እስቲ ዛሬ ማርያምን እወዳታለሁ በሏል። ማን ይበል አሉ። እግዚአብሔርን ነው የምላችሁ።
ወደዳችሁም ጠላችሁም ይህንን እውነት ስሙ።
የአምላክ እናት በምድር ላይ አምላክን ወልዶ የማሳደግ ሀብት ያላት ማርያም ብቻ።
ለፓስተራቸው ሰገዱለት።
በምስሉ ላይ እንደምትመለከቱት ነቢይ ታምራት ታረቀኝ ለራሱ አሰጋጆችን አምጥቶ እያሰገደ ነው ያለው።
ጫቱን አውጥቶ ተፍቶም ዝማሬ ዘመረው ድንቅ ኦርቶዶክሳዊ ወጣት።
ከኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጅ የት ነው ብለን እንፈልግሃል።
የተወዳችሁ ቤተሰቦቻችን በዛሬ ቪዲዮ መረጃዎቻችን ሰፋፊ ጉዳዮችን፣ አስተማሪ ጥንክሮችን ይዘን መጥተናል። ይበልጥ ትኩረት አድርገን የምንመለከተው ድንግል ማርያምን የሚጠሉ፣ ድንግል ማርያምን የሚያጥላሉ ከመምህራኖቻቸው ጀምሮ ያሉ አካላት እንዳሉ፣ እንዲሁ ደግሞ በአንድ ወቅት ድንግል ማርያምን ጥሩ ተብለው በዛው በፕሮቴስታንት አዳራሽ ለመጥራት የተሳቀቁ አማኞች ያወጡትን ምስጢር ይዘን እንመጣለን። እንዲሁም ለፓስቶሮቻቸው የሚሰገሩትንም አካላት እናስደምጣቸዋለን። ብቻ አብሮነታችሁ አይለየን። ንድ ክብርት አንዲት ኩላዊት የሆነችዋን ቤተ ክርስቲያን ከፍ የምናደርግበት፣ ስለ ኦርቶዶክስ ሀሳቦች የምንነጋገርበት ይህ የእናንተም የኛም የሆነው ተወዳጁ ያሮስ ሚዲያ ነው። ታዲያ subscribe፣ share ና like ያደረጋችሁ ስራው እንድትጀምሩልኝ አጋርነታችሁ እንድታሳዩኝ በትህትና ጠይቃችኋለሁ። በቀጥታ ወደ ቪዲዮዎቹ አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ የተወደዳችሁ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ወደ መረጃዎቻችን ነው የምናመራው። እንግዲህ በቅድሚያ እንድንከታተለው የምወደው፣ በመጀመሪያ ቪዲዮ እንድናየው የምወደው ጫቱን አስወግዶ የዘመረ ወንድማችን ነው። እንግዲህ ፈለገ አትናቴዎስ፣ ልደተ ቃል፣ አክሊል አቡ፣ የተለያዩ ኦርቶዶክሳውያን ነጋዲሳን ጨምሮ በርካታ ኦርቶዶክሳውያን ለእናት ቤተ ክርስቲያን ድምፅ ሲሆኑ እንደነበር አንዘነጋውም። መልስ ሲሰጡ እንደነበር አንዘነጋውም እና አንዱ ደግሞ ወንድማችን ፈለገ አትናቴዎስ ነው። የቅዱስ አትናቴዎስ የሐዋርያን አትናቴዎስ ፈለግ የተከተለ ወንድማችን ታዲያ በሱስ ዓለም ያሉ፣ በተለያዩ ዓለም ያሉ፣ ማህበራዊ ሚዲያ ላይ ያሉ ወንድሞቻችን ኦርቶዶክሳውያን እያሳደደ በሚገርም ፍቅር በሚደንቅ አቅርቦት እያቀረባቸው ይገኛልና አንድ ወንድማችን ደግሞ ተከታትለን እንመለሳለን። በእውነት ደስ የሚያሰኝ ነው። እንግዲህ ሄኒ የመርካቶን ሁላችን የምናውቀዋለን። እሱን ወንድማችንን እንዴት ባለ ስርዓት እንደያዘውና እንዴት እንዳዘመረው ቪዲዮ ላሳያችሁ።
ነጠላ ባላረግም ችግር የለም።
አው ግን አፍ ውስጥ ምንም ነገር ማድረግ አይቻልም። እሺ ነበር።
ያው
በጣም በጣም ሄና እግዚአብሔር ያክብር። በእውነት በቁም ነገር just guys አሸንፈነውም ቢሆን ይሄን ነገር ያደረገው ሌላ ለማንም አይደለም። Okay፣ ቤተክርስቲያኑን የሚያከብር ወንድማችን ስለሆነ ነው። ሄናዬ በጣም ነው የምንወደው። እሺ፣ በጣም ኦርቶዶክሳውያን በአጠቃላይ ሁላችንም እጅግ በጣም እንወድሃለን። እሺ፣ አንድ ዝማሬ ዘምርልን።
እሺ። ከኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጅ የት ነው ብለን እንፈልግሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። እንኳንስ አርገኸኝ ጌታዬ ሙሉ ሰው፣ እንዲሁም ይሄ ነው ልብ የሚናፍቀው። የዘመናት ሸክም ቀረ ጉስቁልና፣ የጠፋውን ድሪም አግኝተሃልና። ከኃጢአተኛው ድንኳን ቅዱሱ ቆመሃል።
ልጄ የት ነው ብለን እንፈልግሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ምናለኝ ብለህ ነው ደጃፌን ምትመታ? እኔ ደካማ ነኝ አንተ ቅዱስ ጌታ። ከእንግዲህ አላርስም ምንጣፌን በእንባ፣ መንጦላዕቴን ከፍተህ ወደ ቤቴ ግባ ነው፣ በምሕረት ግባ ነው የሚለው መሰለኝ።
ይሄንማ ድምፅ እንዴ ደግመን ሳናዘምር አንወጣም guys።
በጣም ደስ ያለኝ ነው። እጅግ በጣም የወደድኩት ነው። ለምንድን ነው? በተለይ አንድም ወንድማችን እንዲህ ገብቶ ነበረ። እኔ የዚህ ቤት መግባት አይጠበቅብኝም ብሎ ቤላ ማለት ነው፣ እናስታውሰዋለን። ኃጢአተኛ ነኝ ብሎ ወጥቶ ነበር እና ምንድን ነው እሱ ቪዲዮ ስመለከትና አሁንም ያለው ቪዲዮ ስመለከት ውስጤ የተሰማኝ በቃ ወጣት ናቸው፣ ወጣት ነን ሁላችንም፣ ስህተት እንሰራለን፣ እናጠፋለን። ግን ከእነሱ የተመለከትኩት ፈሪሃ ፈጣሪ አላቸው። በቃ እኛ ቢያንስ እግዚአብሔር ቤት አለን፣ የሆነ ሰንበት ቤት የሆነ ቦታ ላይ እናገለግላለን ምንል ሰዎች ያለን ለእግዚአብሔር ያለን ፍርሃት ከእነሱ ጋር ሲነጻጸር በጣም የተራራቀ ነው። እነሱ ያላቸው ፍርሃት ፍርሃት አይደለም፣ ከውስጥ ነው። እንደውም በመጽሐፍ ላይ በክርስቶስ እንኳ ሲያስተምር ጋለሞታና ቀራጭ መንግስተ ሰማያትን ይወርሳል ይላል። መንግስተ ሰማያት ለጋለሞታና ለቀራጭ ነው የተሰጠችው። ይታያችሁ፣ እኛ በቤቷ እናገለግላለን ምንለው እንኳን የምናጣት መንግስተ ሰማያት እየሆነች ነው ያለችው። ጋለሞታ ማለት አሁን በተለምዶ ሴተኛ አዳሪ የምንላቸው እህቶቻችን ናቸው። ቀራጭ ደግሞ አሁን ይሄ ሙስና የሚሰራ ጉምሩክ ላይ ያለ ምናምን የምንላቸው አይነት ነው። እነዚሁ አካላት ለፈጣሪ ያላቸው ፍርሃት፣ ለፈጣሪ ያላቸው ቅርበት እጅግ ከፍ ያለ ነው። አሁን ካያችሁት ሄኒ የመርካቶ ልጅ ነው፣ ሱሰኛ ነው፣ ያው ይቅማል። ግን ዘምርልኝ ሲለው ነጠላ አላደረግኩኝም። እሱ ብቻ አይደለም፣ አፉ ላይም ያለው ነገር አውጥቶ ተፍቶ ነው የዘመረው። ማየት ያለባችሁ ፈለገ አትናቴዎስ የሚሰራው መንፈሳዊ content ነው። ኦርቶዶክሳዊ መምህር ነው። መልስ ይሰጣል፣ ኦርቶዶክሳዊን ያነቃል። ሄኖክ ወደ እሱ ሲመጣ የመጀመሪያ የመጣለት ኦርቶዶክስ በእግዚአብሔር ፊት ያለ መምህር ነው። ስለዚህ እግዚአብሔርን የሚያገለግል መምህር ነጠላ አድርጌ መምጣት አለብኝ፣ ግን ነጠላ አላደረግኩም ይቅርታ አለና አፉ ላይ ያለውን ተፍቷል። ቤላም እኔ ኃጢአተኛ ነኝ ብሎ ነው የወጣው። እኛ በዚህ ልክ እግዚአብሔር እናከብራለን፣ እንፈራለን። በእነሱ ውስጥ በነ ፈለገ አትናቴዎስ፣ በነ ልደተ ቃል፣ በነ አቡ ውስጥ የምናየውን እግዚአብሔርን ነው የምንመለከተው፣ ፈጣሪ ነው። በእነሱ ውስጥ አድሮ የሚያስተምረው እግዚአብሔር ነው የምንመለከተው እንደነሱ። በጣም ውስጤን በጣም ያስተማረኝ መልእክትና እንዲሰማኝ ያደረገ እውነት ስለሆነ ነው የነገርኳቸው። እና ቲክቶክ ላይ አሁን አሁን እግዚአብሔር ይመስገን እነ ልደተ ቃል እነ ፈለገ አትናቴዎስ game ኦችን ሲጫወቱ እንኳን ጠፍተው ከነበሩ ወንድሞቻችን ጋር አብሮ የተጫወቱ ነው፣ እየጠበቋቸው ነው፣ እየመለሷቸው ነው። እግዚአብሔር ይመስገን እና ይበል ይቀጥል የሚል ነው። ወደ ቀጣዩ ቪዲዮዎች ነው የማመራው። እንግዲህ በቀጣይ ሙሉ በሙሉ ማለት በምችል ደረጃ ትኩረት አድርጌ እንድንመለከት የምወደው ድንግል ማርያም ላይ ያላቸውን እሳቤዎች እናውቃለን። እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት የአምላክ እናት ማኅደረ መለኮት ናትና በዚች እናት ላይ የፕሮቴስታንቱ አማኞች የሚናገሩትን የተወሰኑ ነገር ላሳያችሁ። እንግዲህ ሁለት ቪዲዮ አጭር አጭር ቪዲዮ ላሳያችሁ። ነቢያቸው ነው እንከታተለው የሚለውን ስለ ድንግል ማርያም የሚያስተምረው።
ማርያምን ራሷን በእናቷ ሆድ ውስጥ እግርና እጇን የገጣጠማት ኢየሱስ ነው።
ድንግል ትጸንሳለች የሚለው ትንቢት መፈጸሙን ለማመልከት ከሴት ተወለደ ብቻ አለው። ማንንም ሰው እንደዚህ ተብሎ አይታወቅም፣ ወደፊትም አይባልም። ማንም ሰው ከተወለደ ከእናትና አባቱ ነው የሚወለደው። ጌታ ኢየሱስ ክርስቶስ ግን ተወልዶ ብቻ ሳይሆን ለስራ መጥቶ ነው እንጂ ማርያም ጋር ኢየሱስ አልጀመረም መቼስ፣ አደል እንዴ? ማርያምን በእናቷ ሆድ ውስጥ እኮ የገጣጠማት ኢየሱስ። ቅድስት ናት፣ በእውነት ብጽዕት ናት፣ እጅግ የተወደደች፣ እጅግ የተባረከች፣ እጅግ የተከበረች፣ እግዚአብሔር ያከበራት ግን ፈጣሪዋ ነው። ፍጹም ሰው ብቻ ናት እኮ ማርያም። ጎናቸው ያለ ሰው ጌታ ኢየሱስ ፈጣሪ ነው በሉት። ጳውሎስ ይሄ ከ700 ዓመት በፊት የተተነበየ በነቢዩ ኢሳይያስ በኩል ኢሳይያስ 7 ኢሳይያስ 9 ላይ የተተነበየ ትንቢት አው ተፈጸመ። እንዴት? ዘመኑ በደረሰ ጊዜ እግዚአብሔር አምላክ ልጁን ከሴት እንዲወለድ አደረገው። ዘመኑን የወሰነው ማን ነው? አባት። ጊዜ ቀጠረው ማን ነው? አባት። እግዚአብሔር የቀጠረው ጊዜ ፐርሻውያን ዘመን ላይ አልወረደም።
ግሪካውያኑ ዘመን ላይ አልወረደም። ሮማውያኑ ዘመን ላይ by the way እግዚአብሔር የሚያደርገው ነገር በሙሉ ቀድሞ የታቀደ ነው። እያረገ አያቅድም። እግዚአብሔር ጨርሶ ነው የሚሰራው። በሮማውያን ዘመን ኢየሱስ እንዲወለድ ሲያደርግ በሮማውያን መንገድ እንዲሞት ሊያደርገው ነው።
እንግዲህ የሁለት የተለያየ ጊዜ ያስተማረውን ትምህርቶቹን ነው ያመጣሁት። ነቢይ ነው፣ በእነሱ ቤተ እምነት ከፍተኛ ቦታ የሚሰጠው ነው። መብቱን የፈለገውን ማድረግ። ግን እዚህ ጋር በጣም እንድንመለከተው የምወደው ነገር እንግዲህ በዓለ ልደቱ ልደተ ገና ሲመጣ ያው የክርስቶስ መወለድ ዜና ይነገራል። ክርስቶስ የተወለደው ደግሞ ከማን ነው ለሚለው ጥያቄ ግዴታ ወደዱም ጠሉም የማርያምን ስም የእመቤታችንን ስም ይጠራሉ። ታዲያ የማርያምን ስም ሲጠሩ በነገራችን ላይ ሲጠሩ እንኳን ውበት የለውም። ቅድስት ናት፣ ንጽሕት ናት፣ እናምናታለን፣ እናከብራታለን አይነት ነገር ያወራሉ። እሱ ላይ እንኳን የሆነ የሻከረ መንፈስ አለው፣ ክብድ የሚል ነገር አለው። ይበል መብታቸው ነው። ግን አሁን እኛ የተለየ አስተምህሮ ያስተማርን ነው የሚመስለው። ትንቢተ ኢሳይያስ ምዕራፍ 7 ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ የተባለ ነቢይ ከክርስቶስ ልደት 700 ዓመት በፊት የነበረ ነው። በኢሳይያስ 9 ላይስ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃ ላይ ይሆናል፣ ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ ነው የጻፈው፣ ከ700 ዓመታት በፊት ነው። ቤተ ክርስቲያንስ ምን ብላ ነው ድንግል ማርያምን የምታስተምረው? እርሱ አምላክ ነው፣ እርሷስ የአምላክ እናት። እርሱ ብርሃን ነው፣ እርሷስ የብርሃን እናት። እርሱ ቃል ነው፣ እሷስ ወላዲተ ቃል። ወልደዋለች አለን። በቃ ምን አለን? ከዛ ውጭ አምላክ ናት አላልን፣ ተካካይ ናት አላልን፣ ሰው ናት አለን። እኛስ ማን ናት አለን? ሰው አይደለችም አለን? ናት። ግንስ ምንድን ናት? ከሰዎች ሁሉ በላይ ከፍ ያለች፣ ከፈጣሪ በታች ከፍጡራን ሁሉ በላይ ከፍ ያለች፣ ጸጋ የሞላባት ብሎ ገብርኤል ያበሰራት፣ እንዴት ወደ እኔ ትመጫለሽ ብላ ኤልሳቤጥ የተናገረቻት፣ የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። የማርያምን ድምፅ ሲሰማ ጽንስ በማኅፀን በደስታ የዘለለላት እናት ናት። ለምን? የታቀፈችው መለኮት ነው። አባ ጊዮርጊስ ዘጋስጫ ታላቁ ሊቅ ኢትዮጵያዊ ቄርሎስ እንዲህ ይላል፣ እመቤቴ ሆይ ምን ነበር የምታወሪው? ያንቺ ወሬ እኮ ጸሎት ነው። ጸሎት ማለት እንደምናውቀው ውድ ኦርቶዶክሳውያን ሰውና እግዚአብሔር የተነጋገረ ማለት ጸሎት ነው። 33 ዓመት ከ3 ወር ከ10 ቀን እመቤታችን ከክርስቶስ ጋር አውርታለች። ያ ወሬ እኮ ጸሎት ነው። ኢየሱስ ጌታ ነው፣ ክብር ለኢየሱስ የምትሉትን ኢየሱስ እኮ ድንግል ማርያም አክፋለች፣ ተሸክማለች፣ ተሰዳለች፣ መግበዋለች፣ አብራ ሆናለች፣ አውርተዋለች። ልትታዩ የምትናፍቁትን እኮ እሷ አብራ ሆናለች። በዚህ ደረጃ እንኳን ለምን አታከብሯትም? የእናንተ ምስጋና ውስጥ የእናንተ ማክበር ውስጥ ራሱ አንዳች የጥላቻ መንፈስ አለ። ከዚህ ሰው እንደተማርነው ማለት ነው። በጣም በ20 ሰከንድ ብቻ ርዕሰ ሊቃውንት አባ ገብረ ኪዳን የድንግል ማርያም ነገር ያወደሱበትን ነገር እንስማ።
የአምላክ እናት በምድር ላይ አምላክን ወልዶ የማሳደግ ሀብት ያላት ማርያም ብቻ። አምላክን ማሳደግ ይገርማል እኮ እናንተ። አምላክ እርቦት ያጠባችው፣ ደክሞት ያዘለችው፣ የታቀፈችው እናት ድንግል ማርያም ብቻ ነው። ይሄ የኢትዮጵያውያን ሀብታችን።
እውነት እንደውም ዲያቆን ሄኖክ ኃይሌ በአንድ ወቅት ያስተማረው አስደናቂውን ትምህርት ልንገራችሁ። በጣም የወደድኩት መጽሐፍ ቅዱስ ላይ የማርያም ስም አለ ወይ ተጽፎ አለ ወይ ምናምን ብለው የሚጠይቁት ሰዎች በሙሉ ምንም ስለ ድንግል ማርያም ባይጻፍና አንድ ቃል ብቻ ተጽፎ ቢሆን እሱም በቂ ነዋል። ምንም ባይጻፍ ስለ ድንግል ማርያም እና የተጻፈውም ደግሞ አንድ ቃል ብቻ ቢሆን እሱም ድንግል ማርያም አምላክን የወለደች ናት የሚለው ብቻ ቢኖር በቂ ነው። አምላክን ወልዶ አምላክን ማሳደግ የተሰጠው ለድንግል ማርያም። በፍጥረት ታሪክ አንድ ነገር ብቻ ይቻላል፣ የሆነውም ለአንድ ሰው ነው፣ እሱም ለድንግል ማርያም። ምን? አምላክን መውለድ። አምላክን የወለደች የሚለው ቃል ብቻ በቂ ነው። እኛ የኢየሱስ እናት ዮሐንስ ስላለ የኢየሱስ እናት እንላለን፣ የአምላክ እናት ናትና። ማርያም ተብሎ ስለተጻፈ ማርያም እንላታለን፣ ወንጌል ላይ ተቀምጧልና። ጸጋን የሞላብሽ ብሏልና ገብርኤል ጸጋን የሞላብሽ እንላለን። ጽንስ በማኅፀኗ በደስታ ዘሏልና ሕፃናት ሲወለዱ በእርግዝና ጊዜ እናቶቻችን ማርያም ማርያም ይላሉ፣ መጽሐፍ ቅዱሳዊ ነውና። ያወደሳት ክርስቶስ ያከበራት ክርስቶስ ነው። ሌላ ምንም የፈጠርነውም ሆነ ያመጣነው ነገር የለም።
እናንተ ግን ስሟን መጥራት እንዴት እንደከበዳችሁ ከዛው ከእናንተ ቤት ያለ አንድ ሰው በፕሮቴስታንት አዳራሽ ውስጥ በአንድ ወቅት ማርያምን ስሟን ለመጥራት እስክንፈራ ድረስ ነበረ። ፓስተሩ በስተመጨረሻ ስለ ማርያም ማስተማር ጀመረ። ሁሉም ሰው ደነገጠ ያለውን አንድ ሚስጢር ላሳያችሁ። ከማርያም አንዳች ሚስጢር አለው ፕሮቴስታንቶች ያላወቃችሁ የራሳችሁ በፕሮቴስታንት ቤት ያለ አንድ ወንድማችን ያስተላለፈው ድንቅ መልእክት ነው።
ፕሮቴስታንቶች ስለ ማርያም ባለማወቃችሁ በጣም ብዙ miss የምታደርጉት ነገር አለ፣ ለ life ኣችሁ የሚሆን። በምድር እስካላችሁ ድረስ ስለ ማርያም በደንብ ማውራት አለባችሁ። ስለ ማርያም መጠየቅ አለባችሁ። ስለ ማርያም meditate ማድረግ አለባችሁ። አንድ ጊዜ ምን ሆነ መሰላችሁ ማለት ነው፣ church ኣችን ውስጥ፣ church ኣችን እወዳታለሁ አሁንም ማለት ፕሮቴስታንት ያለሁበት፣ እና መንፈሳዊ አባታችን አስተማሪያችን እንደዚህ አለ፣ እስቲ ዛሬ ማርያምን እወዳታለሁ በሉ አለ። ማን ይበል አሉ። እግዚአብሔርን ነው የምላችሁ። ትንሽ ሰው እወዳታለሁ ማለት ጀመረ። ድምፃችሁን ከፍ አድርጉ፣ ማርያም ሆይ እወድሻለሁ በሏት። ከዛ እሺ ብለው ማርያም ሆይ እወድሻለሁ፣ ሰው እርስ በርስ መታየት ጀመረ። የሆነ የማይሆን ነገር እንደተናገረ ሰው ማለት ነው። እንዲህ ለምንድን ነው የማትሉት? ድምፃችሁን ከፍ አድርጋችሁ ማርያም ሆይ እወድሻለሁ በሉ አለ። ከዛ እንደምንም ሰው ፍንቅል አድርጎ ማርያም ሆይ እወድሻለሁ፣ እንደውም ዛሬ ስለ ማርያም ነው የምንማረው ብሎ ሙሉ ፕሮግራሙን ስለ ማርያም አስተማረ። እወዳታለሁ ብሎ ስላለው፣ ስለዚህ ስለ ማርያም ማወቅ፣ ማርያምን መውደድ፣ እጅግ በጣም በጣም መውደድ። ነገርኳችሁ እኮ የሆነ ቪዲዮ ላይ ተናግሬያለሁ። ፕሮቴስታንት እምነት ውስጥ ስለ ጳውሎስ የምንማረውን ያክል ስለ ማርያም አንማርም። ግን ስለማን ነበር መማር የነበረብን? ስለ ጳውሎስ። ጳውሎስ እንደዚህ ያደረገ፣ ጳውሎስ ጸለየ፣ ጳውሎስ እንዲህ ያደረገ ተብሎ የጳውሎስ ስም የሚጠራውን የሩብ ሩብ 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 የማርያም ስም አይጠራም። ለምን? የጌታችንን የመድኃኒታችን የኢየሱስን እናት ብታውቋት በጣም ብዙ የምትጠቀሙት ነገር አለ። ስለ ኢየሱስ ነው የምናወራው፣ አይደለም። ስለ ጳውሎስ ተምረናል። በጣም ስለ ጳውሎስ ተምረናል። ስለ ጳውሎስ በጣም ተምረናል። ስለ ጴጥሮስ ተምረናል። ስለ መጥምቁ ዮሐንስ ተምረናል። ስለ ሙሴ እንማራለን። ስለ ማርያም ስም ግን አይነሳም። ያ ነገር ልክ አይደለም። እኔ ልክ አይመስለኝም። ባችሁ አይደለ? ኦርቶዶክስን ወጥራችሁ የምትጠይቁትን ያክል ፕሮቴስታንትም ጋር ገብታችሁ ጠይቁ። ማርያም ጋር ሚስጥር አለ። ማርያም ጋር ሚስጥር አለ። እግዚአብሔርን ነው የምላችሁ፣ ሚስጥር አለ። በየቤተ ክርስቲያናችሁ ስላለው ፓስተር ሕይወት ታሪክ ታውቃላችሁ። ስለ ማርያም ግን ማወቅ አትፈልጉም። ለምን? ለምን?
እኔ በጣም ከድንግል ማርያም ከሚያስደንቀኝ አስተምህሮት መካከል ሴጣን አጥብቆ ድንግል ማርያምን ይጥላል ይላል አንድ ሊቅ ሲናገር። ለምን ሲባል ምክንያቱም ሴጣን አጥብቆ ድንግል ማርያምን የሚጠላበትን ነገር ከማንሳታቸው በፊት እንዲህ አሉ። በተለይም እንደውም ሊቀ ሊቃውንት ዕዝራ ሐዲስ ናቸው። ሰው ሁሉ ሴጣንን ይጠላል አይጠላም አሉ። ይጠላል። ሰው የሆነ ፍጥረት ሁሉ ሴጣንን ይጠላል አሉ። ይጠላል መቼስ አይደለ? የሚወድ የለም። ለምን ሲባል ሰውና እግዚአብሔር እንዳይገናኝ በመካከል ግንብ የነበረው ሴጣን ስለሆነ። ይታያችሁ፣ ሰው ሁሉ ሴጣንን ይጠላል። ምክንያቱ ደግሞ እግዚአብሔር አለ፣ አዳም አለ። በመካከል የገባው ሴጣን ነው፣ ግንብ የሆነው ማለት ነው። ስለዚህ እግዚአብሔርና ሰው እንዳይተያዩ ግንብ ሆኖ ሴጣን ስለገባ የሰው ልጅ ሁሉ፣ የአዳም ዘር ሁሉ ሴጣንን ይጠላል አሉ ሊቀ ሊቃውንት ዕዝራ ሐዲስ። እንዲሁ ደግሞ የተለያየው ሰውና እግዚአብሔር የታረቀበት አንድ የሆነበት በድንግል ማርያም ነው። ሴጣን ግንብ ሆነ፣ ድንግል ማርያም ድልድይ ሆነች። ስለዚህ በድንግል ማርያም አማካኝነት ግንቡ ወደ ድልድይነት ተቀየረ አሉና ሴጣንን የጠላ የሰው ልጅ የአዳም ዘር በሙሉ ድንግል ማርያምን መውደድ ግዴታው ነው አሉ። ገብቷችኋል አይደለ? ግንቡ ሴጣን፣ ድልድዩ ድንግል ማርያም ናት። ሴጣንን የጠላ ሁሉ ድንግል ማርያምን ይወዳል፣ መውደድም ግዴታው ነው። ድንግል ማርያምን እንጠላለን ያሉት ደግሞ by default ምንድን ናቸው ማለት ነው? ሴጣንን የሚቀበሉ ናቸው። ለዚህ ነው ከፍተኛ ጥላቻ ያለባቸው። ሴጣን አጥብቆ ድንግል ማርያምን የሚጠላው ንጽሕት ቅድስት ሆና ተገኝታ በተገባ የአምላክ እናት ሆና መገኘቷና አምላክ መወለዱ ያን ሁሉ ነገር አድርጎ አዳምን ማውጣቱ ሴጣን አስቆጥቶታል። ድንግል ንጽሕት ቅድስት ሆና በዚች ምድር መገኘቷ ለክርስቶስ መምጣት መንገድ ሆነ። ስለዚህ ድንግል ማርያምን ይጠላል። አምላክን አይወድም ሴጣን፣ ይታወቃል። አምላክ እንዲመጣ ንጽሕት ሆና የተገኘች ድንግል ማርያም ስለሆነች ሴጣን ድንግል ማርያምን ይጠላታል።
ያሳድዳታል። ራዕየ ዮሐንስ እንደተቀመጠ ዘሮቿን እየፈለገ ያባራል፣ ያሳድዳል። የዛ እሳቤ ያለባቸው ዛሬ ድንግል ማርያም ጠላቶች ተበራክተዋል። ለምንድን ነው እናንተ የምታመልኳት ይላሉ። እኛ እናመልካትም ስንል ደግሞ ትሰግዱላታላችሁ ይላሉ። የምንሰግደው የባህሪ አይደለም የጸጋ ነው። ስግደት ሶስት ነው፣ የባህሪ፣ የጸጋ፣ የአክብሮት። የጸጋ ስግደት እንሰግዳለን ስንል አያምኑንም። እነሱስ ይኸው ለፓስተራችሁ ሲሰግዱ አንድ ቪዲዮ ላሳያችሁ።
በምስሉ ላይ እንደምትመለከቱት ነቢይ ታምራት ታረቀኝ ለራሱ አሰጋጆችን አምጥቶ እያሰገደ ነው ያለው። ማለትም ነቢይ ታምራት ታረቀኝ ራሱን ያሰግዳል። ለጌታችን እናት ግን ለድንግል ማርያም ግን ልንሰግድ ስንል እንዴት ሰው ለማርያም ይሰግዳል ይላሉ። በግልጽ ማን ነው ጣዖት አምላኪ? ማን ነው ፍጡር አምላኪ? ይህንን ፕሮቴስታንቶች እንድታስተውሉ ፈልጋለሁ፣ እንድትማሩ ፈልጋለሁ። በግልጽ ጣዖት አምላኪና ፍጡር አምላኪ ፕሮቴስታንቶች ናቸው ማለት ነው። ስለዚህ ማምለጥ ይሁንላችሁ። ይህንን ቪዲዮ duet፣ share፣ copy link በማድረግ ለሌሎቹ አድርሱልኝ። በግልጽ ጣዖት እያመለኩ ነው። በግልጽ ፍጡር አምላኪያን ናቸው። እዩልኝ። አመሰግናለሁ።
ይታች እንግዲህ ነቢይ ታምራት የሚባል ነው። ዲላ ላይ ነው። ዝቅ ብለው ጉልበቱን ስመው ሲሰግዱለት ነው የተመለከትነው። እኛ ድንግል ማርያምን የጸጋ ስግደት ለቅዱሳን የጸጋ ስግደት ስንሰግድ የሚናደዱ አካላት ናቸው። እንግዲህ እነዚህ በጣም የሚገርም ነው። ብዙ እዚህ ላይ መልስም መስጠትም የሚያስፈልግ ሆኖ አላገኘሁትም። ለጥምቀት በዓል ከነ ልጆቼ ለመውጣትና ለማክበር ዝግጅት ላይ ነኝ። ማንም ከኢትዮጵያ እሴት ጋር መጣላት የለበትም ይላል አንድ ወንድማችን። እንከታተለው።
በባለፈው ከኢትዮጵያ ኦርቶዶክስ አማኞች ያስተላለፍኳት መልእክት ነበረች፣ አርፋችሁ ቁጭ በሉ የምትልና ትንሽ ውዝግብ ፈጥራለች። አሁንም ግልጽ አድርጌ ደግሜ ልንገራችሁ። አሁንም እላችኋለሁ አርፋችሁ ቁጭ በሉ። አሁንም እላችኋለሁ አርፋችሁ ቁጭ በሉ። ይልቅ በቀጣይ የሚመጣውን የጥምቀት በዓል ቤተክርስቲያናችሁ በሰጠቻችሁ መንፈሳዊ እሴቶች ለማክበር ተዘጋጁ ካሁኑ። ቤተክርስቲያኗ የሰጣቻችሁን እሴት፣ መንፈሳዊ እሴት መቃወም ማመን አይደለም፣ አመጽ ነው። የእናት የአባታችሁን ባህል መጠበቅና ማክበር የእምነት principle ነው። በነገራችን ላይ ማመን ማለት ከዚህ ከባህልና ከወግ ስርዓታችን ጋር መጣላት ማለት አይደለም። እኛ ተሸወድን። ለምንድን ነው ደግማችሁ የምትሸወዱት እናንተ? ስለዚህ የቤተ ክርስቲያኗን እሴት መጠበቅ ግዴታ ነው። የአባቶቻችን ባህልና ወግ ደግሞ ስርዓት መጠበቅ ደግሞ ይሄ ትክክለኛ ተገቢ ስርዓት ነው። እሱ ነው ይሄ ለረዥም ጊዜ አስተሳስሮ የቆየ። እምነት የሚባለው ከነዚህ ነገር ውጭ ነው። እምነት በራሱ የሚያደርገን ሌላ የራሱን ነገር አለ። የሚጀምረውም ከእግዚአብሔር ስለሆነ እምነት የሚያደርገንን ነገር እንሆናለን እንጂ እኛ ከእምነት ሐሳብና ውጭ ወጥተን የሆነ ነገር መሆን አንችልም። አይ እንደፈለግን መሆን እንፈልጋለን፣ እንደመፈለግን መሞላፈጥ እንፈልጋለን ካላችሁ መብታችሁ እጃችሁ ላይ ነው ያለው፣ እኔ ጋር አይደለም። የጥምቀትን በዓል ማክበር ከማመን ጋር አይገናኝም። ስለዚህ ቤተክርስቲያኗ የሰጠቻችሁን መንፈሳዊ እሴት ጠብቁ፣ አክብሩ። ይሄ ትክክለኛ ሀብታችሁ ነው። ሀብታችሁን ጠብቁ እናንተ። እዚህ አሁንም አርፋችሁ ቁጭ በሉ። ባላችሁበት ቦታ ሆናችሁ እምነታችሁን ማራመድ፣ ክርስቶስን ተስፋ ማድረግ፣ ክርስቶስን መጠበቅ ትችላላችሁ። እምነት ማለት ሃይማኖት መቀየር አይደለም። አካባቢ ስፍራ መቀየር አይደለም። እምነቱ ነው ራስህ ነገሩን እየመከረ ማስተዋል እየጨመረብህ ወደ እውነት ሁሉ የሚመራህ እሱ ራሱ ነው። ወደ እውነት ሁሉ መምራት ማለት ራስን ማጥፋት ነው። በነገራችን ላይ ራስን ማጥፋት ማለት ደግሞ መንጠልጠል አይደለም። ራሳችንን እየካድን የክርስቶስን መልክ የምንመስልበት ጎዳና እንጂ እምነት ጎዳና ማለት ከኦርቶዶክስ ወጥቶ ፕሮቴስታንት፣ ከፕሮቴስታንት ወጥቶ ወደ ኦርቶዶክስ አይደለም። ስለዚህ አርፋችሁ ቁጭ በሉ፣ ለጥምቀት ተዘጋጁ። አሁንም በጥምቀት በዓል እገኛለሁ እኔ አምሬ ተውቤ ኢትዮጵያ በሰጠችኝ መንፈሳዊ አለባበስ፣ ባህል፣ አክብሮት ልጆቼን ይዤ እወጣለሁ። ደግሞ በአሁኑ መልካም ቀን።
ያው እግዚአብሔር የተመሰገነ ይሁን። ሂደት ነው። እንግዲህ ወንድማችን የተናገሩን ሀሳቦች ተከታትለናል። በቀጣይ ደግሞ የእናት ቅድስት ቤተ ክርስቲያን ትክክለኛውን አስተምሮ ሲያቅ ሲረዳ ደግሞ ማህተብ አድርጎ ነጠላ አድርጎ ወደ እናት ቤተ ክርስቲያን እንደሚመጣ ምንም ጥርጥር የለኝም። ብቻ እግዚአብሔር ቀናውን ልብ ያሳየው። ለጥምቀት በዓል ከነ ልጆቼ እመጣለሁኝ። ኢትዮጵያዊ እሴት ባህል ነው፣ ልጠብቀው ግዴታ አለብህ ነው የሚለው። ትክክል ነው። በነገራችን ላይ በሙስሊም ያሉ ወንድሞቻችን በጣም እስከ ዛሬ ተፈቃቅረን የመጣንበት እኛም የነሱን እነሱም እኛን አክብረው ስለመጡ ነው። አሁን አሁን ግን በሌሎች ቤተ እምነቶች የምንመለከታቸው ነገሮች ኦርቶዶክስ ጠል ሀሳቦች ስለሆኑ በዓላት ማክበር አይፈልጉም። መስቀል ሲመጣ የሆነ ነገር ይፈልጋሉ። ጥምቀት ሲመጣ የሆነ ነገር ይፈልጋሉ። አሁን የአእላፋት ዝማሬ የሆነ ነገር ይፈልጋሉ። እንደ ሀገር ድምቀትነቷ እንደ ታላቅነቷ አክብሮ ከመቀበል ኦርቶዶክስን ከማክበር የሆነ ጎን ፈልጎ negative ነገር ለማምጣት የሚሄዱ ብዙዎች ናቸው። እንዲህ አይነት ቀና ልብ ያላችሁ ደግሞ እሴት ነው፣ ልንጠብቀው ግድ ነው፣ የአባቶቻችን ታሪክ ነው ብለዋል። እኛ የምናስጠብቀው እሱን ነው። አስተምሮዋን ተረድተ ደግሞ በሙሉ ልብ እንደምትመጣ እምነት አለኝ። የተወዳጅ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። እስካሁን ወዳችሁ ፈቅዳችሁ ስለተከታተላችሁን እናመሰግናለን። ታዲያ like፣ share እንዲሁ subscribe እያደረጋችሁ አጋርነታችሁን አሳዩ የወንድማዊ መልእክቴ ነው። በቲክቶክ በቀጥታ ስርጭት ምሽት 2 ሰዓት ተኩል እየገባው እገኛለሁ። እዛ ላይም ግቡ። ፌስቡክና ቴሌግራምንም ተጨማሪ አማራጭ አድርጉም። ያሮስ የእናንተም የኛም ነው። ወንድማችሁ ልዑል መብራቱ ነኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።